ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? የእንድሽ ቻናል ቤተሰቦች ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ እላለሁኝ። እንኳን ደህና መጣችሁ። ዛሬ ይዤላችሁ የመጣሁትኝ ለአንዳንድ ለ YouTuber ኦች፣ እንግዲህ በቅድሚያ ለቻናሌ አዲስ የሆናችሁ ሰዎች ያው እንደተለመደው subscribe ማድረጋችሁን አትርሱ። እንዲሁም ደግሞ ይሄ ቪዲዮ ጠቅሞናል፣ መረጃ ሰጥቶናል ብላችሁ ካሰባችሁ like ማድረጋችሁን እንዲሁም ለሌላ ሰው share ማድረጋችሁን እንዳትረሱ በዚሁ አጋጣሚ። ለማንኛውም ዛሬ ይዤላችሁ የመጣሁትኝ በተለይ በተለይ ደግሞ አዲስ YouTube ከፍታችሁ የራሳችሁን YouTube channel ማለት ነው ሰዓት ለመሙላት ጊዜያቶችን እየወሰደባችሁ ላለ ልጆች እንዴት ራሳችሁን በራሳችሁ support ማድረግ፣ ማገዝ፣ መርዳት ትችላላችሁ የሚለውን ነው። እንዲሁም ደግሞ ከራሳችሁም አልፎ ደግሞ ለሌሎች ሰዎች፣ ለጓደኞቻችሁ፣ ለወዳጆቻችሁ ምናምን እንዴት ያንን ቪዲዮ እናንተ ከምታጫውቱት፣ በ group ላይ ከምትሳተፉት፣ ሌሎች ሌሎች እናንተ ከጥረታችሁ ውጪ እንዴት ራሳችሁን ማገዝ ትችላላችሁ። ይህንን ቪዲዮ እንግዲህ በተደጋጋሚ በምን መልኩ ነው እያላችሁ በውስጥም ስለጠየቃችሁኝ ለዛ ነው ይሄንን ልሰራው የፈለግኩት ማለት ነው። ይሄን application በቅድሚያ ልነግራችሁ የምፈልገው ነገር በላፕቶፕ ካላችሁ ቀጥታ እኔ እዚህ ጋር ልክ እንደምጠቀመው እያደረጋችሁ መጠቀም ትችላላችሁ። በላፕቶፕ ከሆነ አሪፍ ነው። የላፕቶፑ RAM spec ኡ ምናምን እሱ ጋር ይወስነዋል። ላፕቶፑ ከሌላችሁ ደግሞ በስልካችሁ account ኣችሁ ባለበት ሳይሆን በሌለበት ብትጠቀሙ ጥሩ ነው። በሌላ ስልክ ማለት ነው። እና ያኛው እሱ account ላይ Google Chrome ላይ ገብታችሁ ወደ desktop site ትቀይሩታላችሁ። እንዴት ነው የምትቀይሩት? እዛ ጋር እንትን ላለ ከዚህ ቀደምም የሰራሁት ቪዲዮ አለ፣ ያንን ወደ desktop site እንዴት እንደምትቀይሩት ማለት ነው። እና ወደዛ ትቀይሩትና desktop site ካደረጋችሁት በኋላ ነው የምታጫውቱት። ያንን ካልሆነ እዛ ጋር አይመጣላችሁም። ከዛ ባሻገር ደግሞ ምንድን ነው፣ ይሄ application ቪዲዮውን ማጫወት ጀምራችሁ በመሀል ብታቋርጡት ወይም ደግሞ ስልክ ገብቶበት በተለያየ መልኩ ብቻ ቪዲዮ ከተቋረጠ ሰዓቱን አይደምርላችሁም፣ አይቆጥርም። በአግባቡ ጀምራችሁት አንዱን ቪዲዮ ጀምራችሁ እስከ መጨረሻው ድረስ እየተጫወተ መቆየት ግዴታ አለበት ማለት ነው። ያንን ካልጨረሰ እናንተን ከንቱ ልፋት ነው የሚሆንባችሁ። ስለዚህ እነዚህ እነዚህ ነገሮችን በውስጣችሁ ክተቱና እንደ ስልካችሁ ወይም ደግሞ እንደ ላፕቶፓችሁ መጠን አንድ ስልክ ላይ ግፋ ቢል 10፣ 15 ወይም 20፣ አብዛኛውን ስልክ 15 ነው እንትን የሚያደርገው፣ 15 እና 10 አድርጎ ነው የሚያጫውተው። በእንደዚህ አይነት መልኩ ማድረግ ትችላላችሁ። ላፕቶፕ ላይ ደግሞ ከሆነ እንደ RAM ኡ፣ እንደ speed ኡ፣ እንደ ላፕቶፑ speed፣ እንደ ፍጥነቱና እንደ ኔትወርካችሁ መሰረት 15ም 20ም 30ም 40ም እያደረጋችሁ ማጫወት ትችላላችሁ ማለት ነው። ለማንኛውም ምንድን ይሄ 15፣ 20፣ 30፣ 40 የምትልብን ካላችሁኝ አብራችሁኝ አሳልፉና እንግዲህ አሳያችኋለሁኝ እንዴት እንዴት እንደሆነ ማለት ነው። በጣም ቀላል ነው። ትንሽ በትንሹ ብቻ እናንተ እስከ መጨረሻው ድረስ በአግባቡ መከታተል ነው የሚጠበቅባችሁ ማለት ነው። አብራችሁኝ ቆዩ። ይኸው okay። እንግዲህ ይሄ እኔ normally ከመጀመሪያው ልጀምርላችሁ። ከ Google Chrome ላይ ይኸው እዚህ ጋር እየገባሁኝ እንግዲህ እዚህ ላይ ምንድነው የምጽፈው? View Sync። ይኸው already እዚህ ጋር አለ እኔ ጋርም የተጻፈ፣ ግን እናንተ ይኸው በእንደዚህ አይነት መልኩ View Sync ብላችሁ ትጽፋላችሁ ማለት ነው። Okay፣ ይኸው የመጀመሪያው View Sync ወይም ደግሞ Multiple YouTube Viewer ይሄ ነው application ኑ። ይሄን ትከፍቱታላችሁ። Okay፣ አሁን እንግዲህ ቅድም ያልኳችሁ ነገር ይሄ ነው። ልክ እዚህ ጋር ሲደርስ ላፕቶፕ ከሆነ በእንደዚሁ ትቀጥሉበታላችሁ። ነገር ግን በስልካችሁ ከሆነ ይህንን ነገር የምትገለገሉበት እዚች ጋር ይኸውላችሁ ሶስት ነጠብጣብ አለች እናንተ ጋርም account ኣችሁ ላይ ማለት ነው። Google Chrome ላይ ስትገቡ ልክ ይህንን ከከፈተ በኋላ እዚች ጋር ሶስት ነጠብጣብ ትመጣላችኋለች። ይችን ሶስት ነጠብጣብ ነክታችሁ ወደ desktop site፣ ይሄ ያው already ላፕቶፕ ስለሆነ እንትን አያደርግም፣ desktop site የሚለው አይመጣም። ነገር ግን የእናንተን ስልኩ ላይ እዚህ አካባቢ ላይ desktop site የሚልና ክፍት እዚች ጋር አራት ማዕዘን box ያስቀምጥላችኋል። እሷን right ታደርጓትና ትመለሳላችሁ። ከዛ በኋላ ልክ የዚህን አይነት ገጽታ ታገኛላችሁ ማለት ነው። ከዚህ በኋላ ምንድነው የምታደርጉት? ወደ ቻናላችሁ ትሄዳላችሁ። ወደ YouTube ቻናላችሁ ወደ ራሳችሁም ይሁን ወይም ደግሞ ወደ ሌላ ሰው ልታጫውቱለት ወደ ፈለጋችሁት account ትሄዳላችሁ ማለት ነው። Okay፣ እኔ ለምሳሌ እንግዲህ የራሴው ቻናል ላይ ያለ ቪዲዮ ቢሆን ለማጫወት የምፈልገው፣ እሺ፣ ለምሳሌ እዚህ ጋር ብጀምር እሺ፣ ይሄ ነው እንግዲህ ምንድነው share ትሉታላችሁ። ከዛ በኋላ copy link፣ link ኡን copy አድርጋችሁ ትወስዳላችሁ። መጀመሪያ ከዚህ ላይ የምትፈልጉት ልታጫውቱት የምትፈልጉትን ቪዲዮ ነው ኮፒ የምታደርጉት። ከዛ በኋላ የምታደርጋላችሁ ትሄዳላችሁ ቀጥታ ወደ view sync ወይም multiple YouTube viewer ወደሚለው ወደ እሱ ትሄዳላችሁ። አሁን በቀላሉ ምንድን ነው የምታደርጉት? እዚቹ ላይ እየተጫናችሁ click ታደርጋላችሁ፣ paste ትሉታላችሁ። ልክ አንዱ ላይ paste ስታደርጉት ሌላ ከጎኑ ይከፍትላችኋል። እሱም ላይ እንግዲህ ይሄንን ብዛቱን የሚወስነው ምንድን ነው? የስልካችሁ ፍጥነት፣ የኔትወርካችሁ ወይም ደግሞ የላፕቶፓችሁ ፍጥነቱን እሱ ይወስነዋል። እዚህ ጋር የምትጨምሩትን ብዛት ማለት ነው። ስልክ ላይ ከሆነ ብዙ ጊዜ 10 ወይም 15 አድርጋችሁ ማጫወት ነው። ላፕቶፑ ጥሩ ላፕቶፕ ከሆነ እስከ 25ም 30ም 40ም ከዛም በላይ ሊያጫውትላችሁ ይችላል። አሁን እኔ ለጊዜው እዚህ ጋር ፈጠን ፈጠን እያረኩኝ በ keyboard control V እያረኩኝ paste እያደረኩኝ ልሂድና ወደ ቀጣይ step እመራችኋለሁ። እንግዲህ እንደምትመለከቱት ነው። እኔ ላፕቶፑ ይችላል እስከምለው ድረስ ሁሉ መሄድ እችላለሁኝ። እንደዚህ እንደዚህ እያደረኩኝ መቀጠል እችላለሁኝ። እንግዲህ ተረጋግታችሁ ነው ይህንን ነገር ማካሄድ ያለባችሁ። ምንም ጥድፊያ አያስፈልገውም። ይህንን ጫናችሁ ከዛ በኋላ በአግባቡ ጭኖ ሁሉም እስከሚታይ ድረስ ትጠብቁታላችሁ። መጀመሪያ ሁሉም ቪዲዮዎቹን ይጫናችሁ። ተቻኩላችሁ የምትሄዱ ከሆነ ግማሹን ይጥልባችኋል፣ ግማሹን ደግሞ ይዞ ይሄዳል ማለት ነው። በአግባቡ የጫናቸውን ይይዛል፣ ያልጫናቸውን ደግሞ ይሰርዛቸዋል። እንግዲህ I think በዚህ ሰዓት የኔም አጋጣሚ እየሰራሁ ባለበት ሰዓት ላይ ኔትወርኬ ትንሽ ቀዝቃዛ ነው። ለዛ ነው እየተሽከረከረ ያለው። ለማንኛውም እናንተ ይሄንን በሙሉ ጭኖ በአግባቡ እስከሚጨርስ ድረስ መጠበቅ ግድ ይላችኋል ማለት ነው። ስለዚህ አሁን በዚህ ሰዓት ላይ ኔትወርኩ እነዚህን ሁሉ ሊያስጭነኝ ካልቻለ እቀንስለታለሁ፣ እናንተን ለማሳየት ፈጠን ለማለት ያህል። Okay እሺ፣ በእነዚህ እንሂድ። 8 11 ቪዲዮ ማለት ነው። ከዛ በኋላ ምንድነው የምታደርጉት? ይኸው step 2 test audio፣ test audio ትሉታላችሁ። ይሄንን test audio ስታዙለት ይኸውላችሁ እያንዳንዱን ልክ እንደዚህ check እያደረገው ይሄዳል። በዚህ አጋጣሚ ድምፁን ዝጉት፣ በጣም ነው የሚረብሻችሁ። ድምፁን ካልቀነሳችሁት ወይ ካልዘጋችሁት በጣም ነው የሚረብሸው። ምክንያቱም አስቡትና የ10 ምናምን የ20 ምናምን
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁላችሁበት ሰላማችሁ ይብዛልኝ እላለሁኝ።
Like እንግዲህ
እንኳን ወደ እንድሽ ለቻናል
የቲክቶክ
comment ላይ አስቀምጡ። ቲክቶክ ዛሬ
ሰሚ የለም። ልክ የዛ አይነት እንትን ነው የሚይዘው። Okay፣ አሁን ሁሉንም ይኸውላችሁ check ካደረገ በኋላ ይኸው ልክ እንደዚህ ይመጣላችኋል። ጥርት ብሎ ይቆማል ማለት ነው። የሁሉም ልክ እንደዚህ ይቆማል። እንደዚህ ጨርሶ ካልቆመ እንዳትቻኮሉ ወደ play እንዳትሉት ማለት ነው። አሁን ይሄንን ከጨረሰላችሁ በኋላ ምንድነው ቀሪው step ከእናንተ የሚጠበቀው? ሁሉንም ቪዲዮዎች play እያደረጋችሁ ማስጀመር ነው። እንግዲህ play አድርጋችሁ ካስጀመራችሁ በኋላ እናንተ ይሄ ቪዲዮ መቋረጥ የለበትም ማለት ነው። እያንዳንዱ play ታደርጉታላችሁ። ይሄን ቪዲዮ መቋረጥ የለበትም በምንም መልኩ። Okay፣ መቋረጥ የለበትም፣ ጀምሮ እስከሚጨርስ ድረስ መጫወት እና ልውጣ። ያንን ከጨረሳችሁ በኋላ እንግዲህ ተመልሳችሁ ያው ሰዓታችሁን ወዲያው አይጨምርላችሁም።
የተወሰነ ደቂቃዎችን ይፈልጋል ወይም ደግሞ ቀናትም አንዳንዴ በማግስቱ በሁለተኛው ቀን በሶስተኛውም ቀን ይሆናል ሰዓቱን የሚሰጣችሁ ማለት ነው። ጥንቃቄ አድርጋችሁ በእንደዚህ አይነት መልኩ በስልካችሁ ላይ ወይም በላፕቶፓችሁ ላይ ማጫወት ትችላላችሁ ማለት ነው። በነገራችን ላይ እንግዲህ incognito mode የሚባልም አለ። እሱ ያው ላፕቶፕ ላይ ነው የምታጫውቱት። ትንሽ ለእናንተ ግር ሊል ይችላል። በዚህ አጋጣሚ ይሄንንም ስታጫውቱ እንደ አንድ ምክር የምሰጣችሁ ነገር እንትኑን story ውን ሁሌም እያጸዳችሁ ብትሄዱ የተሻለ ነው። Clear እያደረጋችሁ አጽድታችሁ ከዛ በኋላ አንዱን አጫውታችሁ ስትጨርሱ ቀጣይ ላይም clear አድርጋችሁ እንደ አዲስ እንደገና እንደዛ እያጫወታችሁ ብትቀጥሉ ለእናንተ የተሻለ ይሆናል ብዬ ገምታለሁኝ። ከዚህ ባሻገር እንግዲህ ሌላ አዳዲስ ሌላ ተጨማሪ መረጃዎችን ይዤላችሁ በቀጣይ ቪዲዮ ላይ ቀርባለሁኝ። ቪዲዮው ትንሽም ቢሆን እውቀትም ይሁን ማናቸውንም ነጥብ ሰጥቶናል ብላችሁ የምታስቡ ከሆነ like ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ share አድርጉ ለሌሎችም ሰዎች እንዲደርስ። ከዛ በተረፈ እንግዲህ በቀጣይ ቪዲዮ እንገናኛለን። ሰላም ቆዩልኝ። በጣም ወዳችኋለሁ።